السلام عليكم ورحمة الله وبركاته። ውድ የምርቃን YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር الحمد لله ولله الحمد ሁሉም ሰላም ነው። ዛሬ ቀለል ያለ ሩዝ بالخضار እና دجاج ልሰራ ነው። ዶሮ ነው። አብረን እንስራ። ስወዳችሁ የሚያስፈልጉን ነገሮችን እዚህ ጋር አዘጋጅቻለሁ። دجاج፣ እዚህ አይነት دجاج አዘጋጅቻለሁ። خضار ደግሞ ይሄንን ማለት ነው። جزر እና ካሮት እና فاصوليا እዚህ ላይ ይታያል። ጽሁፉም ራሱን። እሺ፣ ሌላ የሚያስፈልግን ነገሮች بصل የተከተፈ፣ አሻቦ ወይም ملح፣ ቅመማ ቅማት፣ ከሙን፣ فلفل أسود። ይሄ ደግሞ ለሩዝ ነው። ግርፋና ስሙን ጥሩልኝ፣ هيل እና ምስማር። ይሄ ለ دجاج ኡ ነው። የተከተፈ ቶም፣ ነጭ ሽንኩርት። ይሄኛው ደግሞ ከሩዙ ጋር የምናደርገው ነው። ይሄ فاصوليا እናንተ ነው ማለት ነው። አብሮ የነበረው freezer ነው የነበረው። ሲታጠብ ቆንጆ የሆነ ሩዝ፣ ነጭ ሩዝ። በነገራችን ላይ ይሄ ሩዝ አይደለም የሚያስፈልግን፣ ይሄ ሩዝ ነበረ። ይሄ ትንሽ ዱባ ሩዝ ነው። لكن عادي عشان የለንም አልቆብናል። ይሄ የተከተፈ دجاج የዶሮ ስጋ ደቀቅ ተደርጎ የተከተፈ ነው። ይሄ ደግሞ የሩዛችን የምንሰራበት ብረት ድስት ነው። ይህን ይመስላል እንዳያችሁት ነው ውዶችዬ። አሁን ቀለል ያለ ነው የምንሰራ፣ ብዙ ያልተካበደ ምናምን እንደዚህ عادية ማለት ነው ለቤት። እሺ አሁን በሰላችን እናደርጋለን። በእኛ ቤት ሩዝ بالدجاج ልንሰራ ነው፣ ግን ብቻ ብቻውን ነው የምንሰራው፣ አንድ ላይ አይደለም። ይሄ ይመስላል። እሺ አሁን ደግሞ ሩዛችን እናደርጋለን። ይታያችኋል ኢንሻአላህ። ሩዝ ታጥቦ ምናምን የተዘጋጀ ነው። ተራ አጥቤ ነው ያዘጋጀው። እሺ ቅመማ ቅመም እነዚህን ማለት ነው ቅድም ያዘጋጀናቸውን ግርፋ፣ ምስማርና ሀሊ፣ ملح እዛ አድርገን አዘጋጅተናል። ከዛ የፈላ ውሃ አለን። የፈላ ውሃውን ላይ እናደርጋለን። لا sorry፣ ይሄኛውንም እናደርገዋለን። ይሄ ሩዝ بالخضار ይባላል ውዶችዬ። እሺ ያላ እሳታችን እናቀጣጥላለን። ማናት አንድ ቀን እሳት አለው ስትለኝ ነበር የሆነች ልጅ። እሳቱ ይሄን ይመስላል። ምንድን እየሰራው ነው እያ እንደዛ ስትለኝ ነበረ። እሳት አለው ግን እያለች የዚህኛውም ይሄን ይመስላል እሳቱ አለ። Okay እሺ፣ አሁን ያዘጋጀነውን የፈላ ውሃ አዘጋጅተናል። እዚህ ጋር ፈልቷል ወላላ እየፈላ ነው። ሩዛችን እናደበላልቃለን። ይሄ ታጥቦ የተዘጋጀ ምናምን ነው። በነገራችን ላይ ትንሽ ነው የሰራ ለልጆች ነው። እኛ ሮመዳን የበላ ነው ስድስት ወቀዷችን ምናምን እየጾምን ነው ሁላችንም። ልጆች ብቻ ናቸው የማይጾሙ፣ ለእነሱ ነው እንደዚህ አነሳ አድርገን የሰራ። አሁን የፈላ ውሃችን እናደርጋለን። ብስሚላህ። ውሃው ትንሽ ከሩዙ በለጥ ማለት አለበት። ከዛ ደግማችሁ ላዩ ላይ ምናምን አይደረግም። አንዴ ካደረግነ በቃ ለዚህ በስሎ ይወጣል ማለት ነው። ይሄ ሩዙ ብቻ ነው። ዘይት አድርገናል። ተራ ቅድም አድርጌበታለሁ ዘይት። ይሄ ሲበስል በጣም ቆንጆ ነው የሚሆን። እንደምታዩት ነው ውዶችዬ፣ ሩዛችን በዚህ መልኩ ተዘጋጅቷል፣ ይበስላል። እሺ ይሄኛው ደግሞ ላይ ሀረግ ቶም እናደርጋለን። ቅድም ያዘጋጀነውን ቶም፣ ነጭ ሽንኩርት ደቀቅ ተደርጎ የተከተፈ፣ ከዛ ቅመማ ቅመም እናደበላልቃለን በደንብ። ይታያችኋል ኢንሻአላህ። ስወዳችሁ like፣ share፣ subscribe አድርጉኝ። እሺ ስወዳችሁ comment ም ጻፉልኝ። እሺ አሁን የተከተፈ ስጋችን እናደርጋለን። የዶሮ ስጋችን ይመስላል አድርገናል። በነገራችን ላይ እዚህ የምናደርገው የሌለ ያልተገዛ የጎደለ ነገር አለ። ላኪን አይዲ እንደ ቤታችን ባለው መስራት ነው፣ ባለው ነው የሰራሁት እንጂ የሚደረግበት ቅመም ነበር። ቅመም ሳይሆን እንደ ማጅ አይነት ነገር ሆኖ ምን ነበር ስሙ ጠፋኝ። ክሬመ ጠብሕ እንለዋለን። ኢንሻአላህ ሌላ ጊዜ ስሰራ አሳያችኋለሁ። ክሬመ ጠብሕ ያስፈልገው ነበረ፣ አላገኘንም። እዚህ ላይ አሁን ማጁን ቶማቶም አደርግበታለሁ። ሳይበዛ ማለት ነው የምናደርግበት። እሺ ውዶችዬ ዶሮአችን እንደዚህ ብሎ እየበሰለ ነው። ይሄን ይመስላል። ይታያል ኢንሻአላህ። ሩዛችን ደግሞ እንደዚህ እየበሰለ ነው። በዚህ መልኩ ሩዛችን እየበሰለ ነው። ይታያችኋል ኢንሻአላህ። ይሄ ሩዝ بالخضار እንለዋለን። ያላ ወዳችኋለሁ። Like፣ share፣ subscribe አድርጉኝ። አሁንም ስወዳችሁ ሲበስል እንገናኝ። ቪዲዮ እንዳይረዝምባችሁ። እሺ ውድ የምርቃን ዩቲዩብ ቻናል ቤተሰቦች፣ አሁን ሩዛችን ለመበላት جاهز ሆኗል። يلا بسم الله ይሄን ይመስላል። جاهز جاهز እንደዚህ ብሎ جاهز ሆኖ በስሏል። ነገራችን ትንሽ ይቀረዋል መሰል። እንደዚህ ሆኗል። አሁን ላሳያችሁ ነው እንዴት እንደሚበላ። በደንብ እናስተካክለዋለን ጥሩ አድርገን። خلاص። እሺ ይህን ይመስላል ውድዬ። አሁን ይህን እንገለብጠዋለን። ብስሚላህ። አዎ ይፋጃል። ይሄን ይመስላል። አሁን እንደዚህ አድርገናል። ያኔ ሰው እንደ በትልቁ ማድረግ ይቻላል። በስ ሰው እንደ ፍላጎቱ ነው። እሺ አሁን ደግሞ ደጃጃችን ይሄን መስሏል። ይሄን ይመስላል ቅድም ያያችሁት። ደግሞ ይሄን ልናደርግ ነው። ይሄን በጎን ነው የምናደርገው።
እሺ አሁን ምን ቀረን? አሁን ይሄ ይቀረናል ለጌጥ ማለት ነው። ቢበላም ችግር የለውም። እንደዚህ አድርገን እናደርጋለን። የአዲስ አበባ የማማ ፊሽካን ምግብ ቤት፣ የማማ ፊሽካ ምግብ ቤት አስመስያለሁ። ማማ ፊሽካ እኔ በቴሌቪዥን ነው እና በዜና ነው እንጂ ማውቃት በአካል ምናምን አላውቃትም። በነገራችን ላይ የማማ ፊሽካ ምግብ ቤት አስመስያለሁ። እሺ ከዚህኛው ላይም ትንሽ እናደርግበታለን ለሽታውም ለጣዕም ምናምን ወይ እንደዚህ ስታዩትም ደስ ይላል። እሺ ውዶችዬ ይህን መስሏል። አሁን ለመበላት جاهز جاهز ሆኗል ማለት ነው ለመበላት። እንዴት አያችሁት? ያምራል ወይ? ተመቻችሁ ወይ? Comment አድርጉልኝ። እሺ ስወዳችሁ ይህን ይመስላል። እንደዚህ ነው አበላሉ፣ እንደዚህ ነው የሚበላ። በስኛውን ጾመኛ ነን፣ የሚበላ የለም፣ ለልጆች ነው። تبيها الحين اديك خلاص بس اصورها اديك حبيبتي خلاص يلا ወዳችኋለሁ። እሺ like፣ share፣ subscribe አትርሱ። ስወዳችሁ ይህንን መስሏል። በቃ السلام عليكم ورحمة الله وبركاته። بالعافية عليكم وعلينا።